ወዶና ፈቅዶ እንድንማማር የመረጥነው ስርዓተ ቤተ ክርስቲያን ይባላል። ቀጣይነት ያለው ነው። ስርዓተ ቤተ ክርስቲያን። ለዚህ ሀሳብ ርዕስ የሚሆነን ሁሉ በአግባብና በስርዓት አድርጉ የሚለው የሐዋርያው ቅዱስ ጳውሎስ መልእክት ነው መነሻ የሚሆነን። ሁሉን በአግባብና በስርዓት አድርጉ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ የምናገኘው ኃይለ ቃል ነው። እንግዲህ ሁሉን በአግባቡና በስርዓት አድርጉ። ቅዱስ ጳውሎስ ይህንን ቃል ከእግዚአብሔር ተቀብሎ ከቅዱስ ጳውሎስ በኋላ ላለን ለሁላችን የሰጠው የመመሪያ ወይም ደግሞ ያስተላለፈልን ትምህርት ነው። በቤተ ክርስቲያን ስርዓት በቤተ ክርስቲያን የሚሰጡ ብዙ ሀብታት አሉ። ብዙ ሀብታት ከምስጢረ ጥምቀት ጀምረን፣ ከጥምቀት ጀምረን ንስሐው፣ ቁርባኑ፣ ተክሊሉ ምንም ማን ሁሉም ነገር አለ። ሁሉም ያድናሉም፣ ሁሉም አያድኑም። ሁሉም የሚያድኑት በስርዓቱና በአግባቡ ሲሆኑ ሁሉም ያድናሉ። በስርዓቱና በአግባቡ ካልሆኑ ግን አያድኑም። አይደለም መንፈሳዊ ምድራዊ ምግብ አይደለ፣ ምድራዊ ክብር አይደለ፣ ሰማያዊ ክብር፣ ሰማያዊ ጸጋ የምናገኝበት ሃይማኖታዊ ትምህርት ይህ በጤና የጤና ችግር ባጋጠመን ጊዜ ምድራዊ ሰዎች ተፈላስፈው ቀምመው ያመጡት መድኃኒት እንኳን ሕክምና ቦታ ላይ ሄደን የሰጠነው መድኃኒት የየራሱ የሆነ ከምርመራው ጀምሮ እስከ አወሳሰዱ ስርዓት አለው። ሰው ሳይመረመር መድኃኒት አይወስድም። ስለዚህ የዛን ቅደም ተከተል እንየው ይባል አንድ ሰው መጀመሪያ ወደ ሆስፒታል ይሄዳል። መጀመሪያ ስራው መሄድ ነው። ከሄደ በኋላ ወረፋ ይጠብቃል። ከጠበቀ በኋላ ዶክተሩን ያገኛል። ዶክተሩን ሲያገኝ የሚሰማውን ስሜት ሁሉ ይናገራል። ዶክተሩ ያን እየጻፈ መጨረሻ ላይ መድኃኒት ያዝለታል። ያን መድኃኒት እንዳዘዘለት ሲያዝለት በ4 ሰዓት ልዩነት፣ በ6 ሰዓት ልዩነት፣ በ8 ሰዓት ልዩነት ውሰድ ይለዋል። በዛ ስርዓት ጠብቆ ሲወስድ ነው ሊፈወስ የሚችለው። አይደለም ሰማያዊ ጸጋ፣ አይደለም ሰማያዊ ሀብት፣ ያለ ስርዓት የሚከናወን አንድም ነገር የለም። በጥቅሉ ስርዓተ ቤተ ክርስቲያንን ከሆነ የምንማረው ስርዓት ማለት ምን ማለት ነው የሚለውን ነው መጀመሪያ የምናየው። ስርዓት ማለት ምን ማለት ነው ሲባል ሰርአ፣ ሰራ፣ ወሰነ፣ ደነገገ ከሚለው የግዕዝ ግስ የሚወጣ ሐሳብ ነው። ሰራ ሰራ፣ ሰራ ግዕዙ ነው። ሰራ አማርኛው ነው። ወሰነ፣ ደነገገ የሚለውን ትርጉም ይሰጠናል። ስለዚህ ስርዓት ብለን ደግሞ ስናወጣው ስርዓት ማለት እንደ ቤተ ክርስቲያናችን ደንብ፣ አሰራር፣ መርሃ ግብር ማለት ነው። ደንብ፣ አሰራር፣ መርሃ ግብር፣ አጥር፣ ቅጥር ማለት ነው። እንደ ቤተ ክርስቲያናችን ስርዓት ማለት ደንብ፣ አሰራር፣ መርሃ ግብር፣ አጥር፣ ቅጥር ማለት ነው። ስርዓት ማለት እንግዲህ እንደው ከወደ መጨረሻው ሐሳብ ብመጣ አጥር ቅጥር ነው ስርዓት ማለት። ስርዓት ማለት አጥር ቅጥር ማለት ነው። አጥር የሚገኝ ከቤቱ አስቀድሞ ነው አይደል? እያንዳንዱ ቤት የሚሆን ምን አጥር የሚገኘው ከቤቱ በፊት፣ ከቤቱ ቀድሞ የሚገኘው ምንድን ነው ሲባል አጥር ነው። የአጥሩ አገልግሎት ምንድን ነው ቢባል ወደ ተቋሙ ሊገባ የፈለገ ሰው ቀድሞ የሚያገኘው፣ ተቋሙን ሊጎዳ የመጣ ሰው ደግሞ አስቀድሞ አጥሩ ከልክሎት የሚያስቀረው ማለት ነው። እንደው አጥር ምንድነው የሚባል እንደምናውቀው ወደ ተቋሙ ሊገባ የሚገባው ሰው ወደ ተቋሙ ከመግባቱ በፊት ቀድሞ የሚያገኘው፣ ተቋሙን ወይም ደግሞ የግለሰብ ቤት እንኳን ቢሆን ቤቱን ለመጉዳት የመጣ ሰው፣ ሊሰርቅም ይሁን ሊቀማ በተለያየ መንገድ ሊያደርግ የመጣ ሰው ያ ሰው እንዳይገባ ከቤቱ ቀድሞ የሚከላከል ማለት ነው አጥር ማለት።
በቤተ ክርስቲያናችን ቤተ ክርስቲያን የምትባለው እንዳልኳችሁ ውስጥ ላይ ያለችው ተቋሟ ናት። ስርዓት የሚለው ደግሞ እንደምታዩ ዙሪያውን አጥር ነው። አጥር ወደ ተቋሙ ሊገባ የተፈቀደለትና የሚገባ ሰው መጀመሪያ የሚያገኘው ምንድን ነው ሲባል ስርዓትን ነው። ስርዓትን ሳያውቅ ወደ ተቋም መግባት አይችልም። ለምሳሌ ሁላችሁም ከቤታችሁ መታችሁ አንዱ ትንሹ እንየው ቢባል ለመጀመሪያ ጊዜ ከቤታችሁ ጀምራችሁ መስቀለኛ ለብሳችሁ የመጣችሁ አላችሁ። እንደዚሁ በሩ አካባቢ ጠቅላችሁም ያመጣችሁ ልትኖሩ ትችላላችሁና በሩ ላይ ስትደርሱ ምን አደረጋችሁ? መስቀለኛ ለበሳችሁ። ከዛ በኋላ ማማተብ ጀመራችሁ። ከዛ መስገድ ጀመራችሁ። የት ነው ቤተ መቅደሱ ያለው? እዚህ ነው። ለምን? ከቅጥሩ ገና ከውጭ። ስለዚህ ምንድነው መግባት የተፈቀደለት ሰው ቀድሞ የሚያገኘው ራሱን የሚያዘጋጅበት ማለት ነው። ይሄ ወደ ውሳጣዊ ትርጉሙ ስናመጣው ደግሞ ስርዓተ ቤተ ክርስቲያን ስንል ይሄኛው አጥሩ የሚታየው ለዚህ ለምታዩት ለግንቡ ለዚህ ቀድሞ የሚገኝ ነው። በግንቡ ውስጥ ለሚከናወኑት ምስጢራት ምስጢረ ጥምቀት አለ፣ ምስጢረ ቁርባን አለ፣ ምስጢረ ንስሐ አለ፣ ምስጢረ ተክሊል አለ። እነዚህ ምስጢራት ከመከናወናቸው በፊት የሚቀድመው ምንድን ነው? ምስጢሩ ነው ማለት ስርዓቱ ነው። ስርዓቱ ነው። ለምሳሌ አንድ ሰው ሊጠመቅ የፈለገ ሰው እንደ ዝም ብሎ እንደመጣ አይጠመቅም አይደል? ስርዓት ስለሆነ ቀኑ ይቆጠራል። ወንድ ከሆነ 40 ቀን፣ ሴት ከሆነች 80 ቀን ከተቆጠረ ቀኑ ከታወቀ በኋላ ለቤተ ክርስቲያን ለሚመለከተው አካል ይነገራል። ከዛ በኋላ በሚመጣበት ሰዓት ይመጣል። ከዛ በኋላ እናቷ ማለት ወላጇ አራሷ የት እንደምትቀመጥ ይሄ አገልግሎት የት እንደሚከናወን የሚያዘጋጅልን ምንድነው ሲባል ስርዓት ነው። እንዲሁ ሌላኛው ሰው ደግሞ ቅዱስ ሥጋውና ክቡር ደሙን ሊቀበል ቢፈልግ አንድ ሰው እንደው ዝም ብሎ ከቤቱ እየተንደረደረ መጥቶ ቅዱስ ሥጋውና ክቡር ደሙን አይቀበልም። ከመቀበሉ በፊት ይሄንን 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 ስርዓት ያድርግ፣ ከመቀበሉ በኋላ ደግሞ ይሄን። ስለዚህ ለሁሉም ነገር ስርዓተ ቤተ ክርስቲያን ማለት በቤተ ክርስቲያን የምናገኛቸውን ሀብታት እንደሚገባቸው ለመቀበል ቀድመን የምናውቀው፣ የምንረዳው፣ የምንዘጋጅበት ማለት ነው። ሁለተኛው ምንድነው ያልኳችሁ? አጥር ነው ብያችኋለሁ። ከእምነቱ ውጭ የሆነ ሰው ተቋሟን ለመጉዳት ቢመጣ መጀመሪያ የሚከላከለው ምኑ ነው? አጥሩ ነው። ወደዚች ቤተ ክርስቲያን ይሄ በማቴሪያል ለመጉዳት ሳይሆን በምንፍቅና ለመጉዳት፣ ልጆቿን ከቤቷ ለማስወጣት በተለያየ መንገድ በተሐድሶውም በሉት በምንፍቅናው ዓለም በተለያዩ የእምነት ድርጅቶች ለመጉዳት የሚመጣ ሰው አጥሯ ማን ነው ሲባል ስርዓቷ ነው። እንደገባ ዘው እንዳይል የራሱ የሆነ ስርዓት አለው። ስለዚህ ሌሎቹን ከእምነቱ ውጭ ያሉ ሰዎችን የምንከላከልበት ምን ይባላል? ስርዓት ይባላል። ስርዓት ይባላል። ሰዎች እነዚህ መንፍቀዋን ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ወጥተዋን እንደሷ እየኖሩ አይደለም ብለን የምንለካበት መመዘኛው ምንድነው ሲባል ስርዓት ነው። ስርዓት ነው። በስርዓቱ ካልኖረ ይህ ሰው የቤተክርስቲያን አባል አይደለም ማለት ነው። ስለዚህ ይህ ሰው መናፍቅ ነው ወይም ይህ ሰው ተሐድሶ ነው ልንለው የምንችለው መለኪያችን ምንድነው ሲባል በስርዓቱ ነው። ከዛ ቀጥሎ ስነ ምግባር አለ። ከዛ ቀጥሎ ከአንደበቱ የሚያወጣው ክደት አለ። ከአንደበቱ የሚያወጣው ክደት የሚውል የስነ ምግባሩ የሚለካው በስርዓት ነው። ስለዚህ ስርዓት ማለት አጥር ቅጥር ማለት ከሆነ እንዳልኳችሁ ቤተክርስቲያን ለመጉዳት በምንፍቅና ይሁን በተለያየ መንገድ የሚመጡ ሰዎች እነሱ ወደዚህ እንዳይገቡና እንዳይጎዷት የሚያደርገው ምንድነው ከተባለ አጥሯ ቅጥሯ ስርዓት ነው። ሌላኛው ደንብ ነው፣ አሰራር መርሃ ግብር ነው ብያችኋለሁ። መርሃ ግብር ማለት ቅደም ተከተል ማለት አይደል? መርሃ ግብር ማለት ቅደም ተከተል ነው። እንዳያችሁን መርሃ ግብራችን ስንጀምር አንድ ሰው ብቻ አይደለም የተናገረው። የመጀመሪያ ፕሮግራም መርሃ ግብር መሪው መጥቶ ቆሞ ለጸሎት ተነሱ ሲለን ሁላችንም ተነሳ። እኔ ላስተምር ስለሆነ ቀድሜ ዝም ብዬ እንደመጣው ስብከት አልጀመርኩም።
እሱ ከጋበዘ በኋላ የሚሄዱትን መርሃ ግብር በእሱ መልኩ ምን ሄድ ማለት ነው። በቤተ ክርስቲያን ደግሞ ብዙ አገልግሎቶች አሉ። እነዛ በቅደም ተከተል እንዲሄዱ ማድረግ ያ ምንድነው? ስርዓት ነው። ለምሳሌ ማታ አባቶቻችን በሰዓታቱ ሰዓታት፣ በማህሌቱ ማህሌት ይቆማሉ። ያን ጊዜ ቄሱ መጥቶ ቅዳሴ መግባት አይችሉም። ሰንበት ተማሪዎቹ መጥተው እዚህ መዘመር አይችሉም። አይደል? ምኑና ምኑ ብቻ ማህሌቱና ማህሌቱ ብቻ ነው። ለምን? ቅደም ተከተል ምኑ ነው ሲባል ስርዓቱ ነው። ስለዚህ ማህሌቱ ያልቃል። ማህሌቱ ሲያልቅ ቅዳሴ ይገባል። ቅዳሴ ተገብቶ መምህሩ ማህሌት አይቆምም። እንዳልኳችሁ ሰንበት ተማሪዎቹም አይዘምሩም። የሚሰብከው አካልም ወጥቶ አይሰብክም። ለምን? ስርዓት ነው። ስለዚህ ሁላችንም አንድ ሆነን ምኑ ላይ? ቅዳሴው ላይ ሁላችንም በዚህ በዙሪያው ያለነው ከካህኑ ከሚቀድሰው አካል እስከሚያስቀድሰው እስከ ስጋው ደግሞ እስከሚቀበለው ሁሉም ትኩረቱ የት ነው ሲባል ቅዳሴው ላይ ብቻ። በግል የምንጸልይ ያለን ትክክል አይደለም፣ ከስርዓት ውጭ ነን። ቅዳሴ እየተቀደሰ ታምረ ማርያም እየተነበበ የጋራ ጸሎት እየተደረገ የግል ማድረግ በፍጹም ፍጹም ፍጹም ነውር ነው። ስለዚህ ምንድነው ያ ሲባል ስርዓቱ ነው። ቅዳሴው አለቀ። እንዳለቀ ወደዚያ ወደ ምሕረት እንመጣና ሰንበት ተማሪዎቹ ሲዘምሩ ዝም እንላለን ሁላችንም። የሚሰብከው አካል እኔ ልነሳና ላስተምር አይልም። የነሱ ወረፋ ነው ወይም የነሱ ተራ ነው። ይህን የሚያደርገው ምንድነው? ስርዓት ነው። ከዛ በኋላ ትምህርቱ፣ ከዛ በኋላ ቡራኬውና በዚህ መሰረት የቤተክርስቲያናችን አገልግሎት ይከናወናል። በሌላኛው ስናይ ደግሞ አንድ ልጅ እንደተወለደ ከተወለደበት ቀን ጀምሮ እስከሚሞትበት ሙቶም ደግሞ ወደ እግዚአብሔር ነፍሱ ወደ እንግዲህ እንደየስራው ስትሄድ ስጋው በዚህ ምድር ሲቀመጥ ከዚህ ጀምሮ በጥቅሉ ከመወለዱ እስከ ሞቱ ድረስ በስርዓት ነው የሚከናወነው። ስለዚህ መርሃ ግብር ማለት በቤተ ክርስቲያን የሚደረጉ አገልግሎቶች ሁሉ የየራሳቸውን ይዘው አንዱም ዘማሪው ለብቻው ሲዘምር፣ ማሕሌት ቋሚው ለብቻው ሲቆም፣ ቀዳሹ ሲቀድስ፣ ሰባኪው ሲሰብክ ምን ይሆናል? ገበያ ይሆናል። ቤተ ክርስቲያን ከገበያ የምትለይበት ምንድን ነው ቢባል ገበያ ላይ እንግዲህ የተለያዩ ሰዎች አሉ። የየራሳቸውን ችግር ይዘው የመጡ ሰዎች አሉ አይደለም? ሊሸምት የሚመጣ አለ፣ ሊሸጥ የሚመጣ አለ፣ ሊሰርቅ የሚመጣ አለ። የተለያየ color ያላቸው የተለያዩ ሀሳብ ያላቸው ሰዎች ገበያ ላይ ይመጣሉ። ቤተ ክርስቲያንም እንደዛው ነው። ችግራችን ልንነግር፣ ምጽዋት ማለት አምሃ ልንሰጥ፣ በረከት ለማግኘት በተለያየ ይዘን እንመጣለን። ልዩነቱ ምንድን ነው? እዚህ በቅደም ተከተል ነው የምንነጋገረው፣ እዛ ላይ የለም። ገበያው ላይ ሁሉም ማውራት ነው። ስለዚህ አይሰማም። ስርዓተ ቤተ ክርስቲያን ባይኖር ጧት አውደ ምሕረቱ ላይ ምን ይሆን ነበር? ማለት ልክ እንደ ገበያው ሰው የመጣለትን ማውራት መለያየት ነበር። ያ እንዳይሆን አደረገ። ስለዚህ በምን ተለየች? በስርዓቷ። አንድ ሰው ሲያወራ ሌላው ዝም ብሎ መስማት፣ አምስቱ ሲቀድሱ ሌላው ዝም ብሎ ቆሞ የሚገባውን እየተቀበለ ማስቀደስ። ስለዚህ ስርዓተ ቤተ ክርስቲያን ማለት ይህ ነው። ስለዚህ አሰራር፣ መርሃ ግብር፣ እቅድ ማለት ነው። እቅድም ጭምር ነው። ስርዓተ ቤተ ክርስቲያን ማለት ቤተ ክርስቲያን ትናንት የመጣችበት ነገ የምትሄድበት እቅድ ነው። እቅድ ማለት አንድ ሰው የፈለገውን ስራ ከግቡ የሚያደርስበት ማለት ነው። ያለ እቅድ የሚሰራ ሰው ግብ የለውም። ያለ እቅድ የሚሰራ ሰው ሀሳቡ አይከናወንም። ምክንያቱም ትዝ ያለው ሁሉ ነው የሚሰራው። ሲያወራም ትዝ ያለውን ነው፣ ሲሰራም እንደዛው። እቅድ ያለው ሰው ግን ፈተና ቢገጥመውም ባይመቻችለትም ያችን የሚፈልጋትን እቅድ ለማሳካት አንድ ዓላማ፣ አንድ ሀሳብ ሆኖ ይሄዳል። ይቺ ቤተ ክርስቲያን ዓለም ከተፈጠረበት ጀምሮ በብሉይ ኪዳን በምኩራብ በስርዓተ ምኩራብ፣ በአዲስ ኪዳን ደግሞ በሕገ ወንጌል በስርዓተ ቤተ ክርስቲያን እየቀጠለች ያለችው እቅድ ስርዓት ማለት እቅድ ስለሆነ ነው። ከዛ ነው ከዛ ወጥተን ሳንሄድ እንግዲህ ክርስቶስ ይቺ ቤተ ክርስቲያን ከተቋቋመች ቅዳሴ መቀደስ ከተጀመረበት ጊዜ ጀምሮ ያለው ቅዳሴ አቀዳደሱ ምንም ያው ነው። እንግዲህ እንደምታዩት ሀገራችን ላይ ብዙ ቋንቋዎች አሉ። በአረበኛ ቢቀደስ፣ በአማርኛ ቢቀደስ፣ በኦሮምኛ ቢቀደስ፣ በአፋር፣ በትግራይ በተለያየ ቋንቋ ቢቀደስ የሚገርማችሁ እቅድ ስለሆነ አንድ አይነት ነው። ሁሉም ሲጀምሩ አህዱ ነው የሚሉት፣ ቋንቋው ሊለያይ ይችላል እንጂ ሁሉም ሲጨርሱ ደግሞ አድኅኑ አርእስቲክሙ ነው የሚሉት።
ሁሉም ማሕሌት ሲቆሙ ስቡሕ ወውዱስ ነው። ሁሉም ሰዓታት ሲቆሙ አአትብ ወእትነሣእ ብለው ነው። ምንድን ነው? ቋንቋው ተለያይቷል። ሰዎቹም እንለያያለን። ዓላማው ግን አንድ ነው። ምንድን ነው ይሄን ያደረገው ሲባል ስርዓት ነው። ስለዚህ ስርዓተ ቤተ ክርስቲያን ማለት የቤተ ክርስቲያን እቅድ፣ ቤተ ክርስቲያን ስራዎቿን ነገሮቿን የምታከናውንበት እቅድ እንደሆነ የሚያስረዳን ነው ማለት ነው። እንግዲህ ቤተ ክርስቲያን በዚህ ስርዓት የሚለው ቤተ ክርስቲያን ስርዓተ ቤተ ክርስቲያን ሲባል የቤተ ክርስቲያን ሕግ፣ ደንብ፣ አሰራር፣ መርሃ ግብር፣ እቅድ ይሆናል ማለት ነው። በዚህም መሰረት በዚህ ክፍለ ትምህርት አንዲቷ ሐዋርያዊቷ ኩላዊቷ ቅድስቷ ቤተ ክርስቲያን የተቀበለችውን የክህነት አገልግሎት አፈጻጸምና እናያለን። ቤተ ክርስቲያን የስርዓት የስርየተ ኃጢአት፣ የኖላዊነት ማለት የእረኝነት፣ የማስተማር፣ የማስተዳደርና ምስጢራትን የመፈጸም ስራ ለማከናወን የምትችልበት ስርዓት ባለቤት ናት ነው። ስለዚህ አሁን ላይ ሰዓት ስለመሸብን ቀጣይ እንግዲህ አንዲቷ፣ ሐዋርያዊቷ፣ ኩላዊቷ ማለት ቅድስቷ እያልን ዘርዝረናል። አንዲት የተባለችው ለምንድን ነው? ኩላዊ የተባለችው ለምንድን ነው? ሐዋርያዊ የተባለችው ለምንድን ነው የሚለውን ቀጣይ ከዚህ ተነስተን እንማማራለን ማለት ነው። አምላካችን መድኃኒታችን ቅዱስ እግዚአብሔር ይሄንን ጊዜ ባርኮልን።